ጸልይና ፕሮግራማችንን የእግዚአብሔር ቃል አካፍላችኋለሁ ዛሬ። ጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት እንደገና ክብርና ታላቅነት ለስምህ ይሁን። ቅዱስ ቃልህን እግዚአብሔር በፊትህ ከፍተናል። ጌታ ሆይ በዚህ ቃል እንድታስተምረን እንጸልያለን። ለአንተ የሚሳንህ የለም። አምላካችን ሆይ እንደወደድክ እንድናገለግልህ እግዚአብሔር ሆይ ጸጋ እንዲበዛልን፣ ማስተዋል እንዲበዛልን፣ ጥበብ እንዲበዛልን፣ እውቀት እንዲበዛልን፣ መንፈስህ እንዲነካን እግዚአብሔር ሆይ ቃልህን ግለጥልን። ተረከበን እግዚአብሔር። እያንዳንዳችንን በዚህ ያለነውን አንተ አስበን። የሚናገረውን ሰው አታስበው፣ የምናዳምጠውንም አስበን። ሁላችንም እግዚአብሔር ቃልህን ሰምተን ልንታዘዝ የሚገባንንና የመታዘዝን ጸጋ እንደ አብርሃም እግዚአብሔር ሆይ አብዛልን። ስምህ ይባረክ በኢየሱስ ክርስቶስ ስም አሜን። የጀመርነው የእግዚአብሔር ቃል ክፍል እንደምታስታውሱት የዕዝራን መጽሐፍ እየተመለከትን ያለ ነው እና እንደገና መገንባት ወይም ደግሞ time to rebuild በሚል አርዕስት የጀመርነው major የሆነ ትምህርት ላይ ነው ያለነው፣ main topic ላይ ነው ያለነው። እና ባለፉት ሳምንታቶች እንደምታስታውሱት ስንነጋገር ይሄ ታሪክ ወይም ደግሞ ይሄ ትምህርት ከባቢሎን የተመለሱትን ሰዎች ከግዞት ማለት ነው፣ እነሱን በሚመለከት እንዴትም ተመልሰው ደግሞ የእግዚአብሔርን ስራና የእግዚአብሔር ቤት እንዴት እንደገነቡ ያንን ነው እያየንና እየተማርን ያለ ነው። ምዕራፍ 2 ላይ ነው ያለነው እና ምዕራፍ 2 ላይ እየተመለከትን ያለነው ሀሳብ generational continuity ወይም ደግሞ የትውልድ ቀጣይነት በሚል ሀሳብ ነው እየተነጋገርን ያለ ነው። የትውልድ ቀጣይነት ስንል መልሶ የመገንባትን ስራ ስናስብ አንዱ ዋናው important ስራ የሚሆነው ምንድን ነው? ትውልድ ላይ ያተኮረ ስራ መስራት እንዳለብን ነው እና ይሄ ትምህርት ወይም ደግሞ ይሄ ክፍል ያን የሚመለከት ነው የሚሆነው። ምዕራፍ 2ን የዕዝራን መጽሐፍ ስናይ ደጋግመን ስላየነው ነው ዛሬ ያነበብነው። ግን ወደዛ ላይ ብትሄዱ ምዕራፍ 2 ላይ ብትመለከቱ ይሄ ክፍል really generational continuity ን የሚያሳይ እንደገናም ደግሞ ልክ እንደ ማስረጃ የሆነ እንደ exhibit እንደሆነ እግዚአብሔር በህዝቡ በልጆቹ እንዴት እንደሚሰራ የሚያመለክት ምልክት እንደሆነ ገልጬላችኋለሁ። እና ቁጥር 1 ላይ ሲጀምር የባቢሎን ንጉሥ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የአገር ልጆች እነዚህ ናቸው ካለ በኋላ ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሰራያ፣ ከረዕልያ፣ ከመርዶክዮስ፣ ከበላሳን፣ ከሜሴፈር፣ ከበጉዋይ፣ ከሬሁም፣ ከበአና ጋር መጡ እያለ ይናገር። እዚህ ቁጥር ላይ የምናያቸው ሁለት ላይ የምናያቸው ሰዎች መሪዎች ናቸው ወይም ደግሞ አባቶች ናቸው። የተመለሱት ሰዎች እንግዲህ head of the family የሆኑት ሰዎች ናቸው። ከነዛ መካከል ዘሩባቤል የሚለውን ስም ካያችሁት ይሄን ስም በኋላ መልሳችሁ ታዩታላችሁ ማቴዎስ ላይ። ስለዚህ ልብ ብላችሁ አስተውሉ። ዘሩባቤል by the way የነዚህ የተመለሱት ሰዎች መሪ ነበረ። He was the leader of the people። ህዝቡን ሲመለሱ ይመራ የነበረው ይሄ ሰው እንደነበረ እንረዳለን። እና ከቁጥር 3 ጀምሮ ያለውን ክፍል ስታዩ በአጠቃላይ እነዚህ አባቶች በእነሱ ስር ያሉትን ሰዎች ትውልዳቸውን የሚያመለክት ነው። በአንዱ አባት ስር 2000፣ በአንዱ አባት ስር 3000 ሰዎች እንዳሉ ያመለክትና በአጠቃላይ ቁጥር 64 እና 65 ላይ 7337 ከነበሩ ከሎሌዎቻቸውና ከገረዶቻቸው ሌላ ጉባኤው ሁሉ 42,360 ነበሩ እያለ ይናገራል። ወደ 50,000 ሰዎች በአንድነት እንደተመለሱ እንረዳለን ማለት ነው። First returnee ሶስት ጊዜ ነበር የመመለሱ ጉዳይ የሆነው። ሶስት የተለያዩ group ኦች እንደተመለሱ ተናግረናል። የመጀመሪያ group እነዚህኞቹ የተመለሱት 50,000 ሰዎች እንደነበሩ እንረዳለን። እና ይሄንን generational continuity ወይም ደግሞ የአባቶችን ስም እንደገና የልጆችን ስም የልጅ ልጆችን ስም እየዘረዘረ ያስቀመጠበት ምክንያት አለው እዝራ። እንዲሁ ዝም ብሎ page ኦቹን ለመሙላት ስለተረፈው መጻፊያ ቦታ የጻፈው ነገር እንዳልሆነ እንድታስቡ ፈልጋለሁ። ምክንያቱም ይሄ ክፍል ከማቴዎስ ምዕራፍ 1 ጋር connect ያደርጋል። ምዕራፍ ማቴዎስን ታስታውሱ ከሆነ ወንጌል ምዕራፍ 1 ሲጀምር የሚጀምረው በምንድን ነው? በትውልድ ነው። ትውልድን እየዘረዘረ ነው የሚጀምረው እና የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ነው የሚጀምረው። የማን መጽሐፍ? የኢየሱስ መጽሐፍ ነው። ነገር ግን ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ይጀምርና ከአብርሃም ጀምሮ ይዘረዝራል ትውልዱን፣ አወላለዱን ይናገር ይናገርና ዳዊትንም እዛ ላይ ይጨምራል።
የሚገርማችሁ ነገር ቁጥር 12 ላይ ስትመጡ ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ ይላል። ሰላትያልም ዘሩባቤልን ይላል። የተመለሱት ሰዎች እንግዲህ እዚሁ ታሪክ ውስጥ ታሪክ ያላቸው ሰዎች እንደሆኑ ትመለከታላችሁ። In other words የጌታ ኢየሱስ ክርስቶስ ትውልድ ታሪክ ላይ እነዚህ ሰዎች ስፍራ ያላቸው እንደሆኑ እናያለን። በትውልድ ውስጥ እግዚአብሔር እንደሚሰራ ሊያሳዩን እንጂ እንደው ስፍራ ለመሙላት እንደ ጻፉት ልናስብ አይገባም። እና አንዳንዴ ስሞቹ አስቸጋሪዎች ስለሆኑ፣ ከባዶች ስለሆኑ ምን እናደርጋለን? እንደኔ ከሆናችሁ እንዘላቸዋለን አይደለም? ግን there is a reason why these things are put there. እግዚአብሔር ሲሰራ የሚሰራበት መንገዱና ዋነኛው አሰራሩ ምንድን ነው? Generational continuity፣ ከዘር ወደ ዘር፣ ከትውልድ ወደ ትውልድ የእሱን ሀሳብ በልጆችና በልጅ ልጆች እያስተላለፈ የሚሰራ አምላክ እንደሆነ እንድናስብ ያስፈልጋል ማለት ነው። ይሄ ነገር ቃርቅልኝ ወደዛ። ለዚህም ይመስለኛል ሙሴ ለእስራኤል ሕዝብ በሚናገርበት ሰዓት በተለይም ልጆቻቸውን አስመልክቶ እንዴት ማሳደግ እንደሚገባቸው የእግዚአብሔር ሐሳብ እንደሆነ ስለሚያውቅ፣ you see፣ ወንጌልን ለሰዎች እንድንነግርና እንድንመሰክር ታዘናል። The Great Commission, we're commanded to do that። ግን ያ commandment የሚጀምረው ከውጭ አይደለም። ከየት ነው? ከቤት ውስጥ ነው። Really መጀመሪያ evangelism እና mission የሚጀምረው የት ነው? ቤት ውስጥ ነው። እዚህ ያላደረግነውን ነገር ውጭ አናደርገውም። አሜን። ምናልባት ሊመስል ይችላል። ነገር ግን ከዚህ ነው መጀመሪያ ያለበት። እና ስለዚህ እግዚአብሔር አስቀድሞ ሀሳቡ በልጆቹና በልጅ ልጆቹ በዚህ ሕዝብ አማካይነት ስለሚሰራና ሊሰራ ስላሰበ እንዴት አድርገው ልጆቻቸውን ሊያሳድጉ እንደሚገባና ይሄንን እውቀት ይሄንን እውነት እንዴት አድርገው ማስተላለፍ እንደሚገባቸው ለሙሴ ይነግረዋል፣ ትእዛዝ ይሰጠዋል። ዘዳግም ምዕራፍ 6 ላይ ይህን ክፍል ታያላችሁ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ይህንን ቃል እማዝህን እምነግርህን እግዚአብሔር ነው ለሙሴ የሚነግረው። ሙሴ ደግሞ ለሕዝቡ ይህን ትእዛዝ ያስተላልፋል። እና እያለ ያለው ምንድን ነው? You see, Israel was not just only a natural descendant or family. የእግዚአብሔር ሀሳብ ያለበት ሕዝብ እንደመሆኑ መጠን፣ የእግዚአብሔር ሀሳብ የሚተላለፍበት ሕዝብ እንደመሆኑ መጠን spiritual tribe ወይም ደግሞ nation እንደሆነ እናስባለን። አሜን። ስለዚህም እግዚአብሔር ሀሳቡን በእነሱ ስለሚገልጥ፣ በዚህ ምድር ላይ በእነሱ ስለሚሰራ፣ ልጁ ኢየሱስ ክርስቶስ ከነሱ ስለሚመጣ he had to make sure that የእግዚአብሔር ነገር እየተላለፈ እየተላለፈ ያ መሲሁ እስኪመጣ ድረስ እስካለው ጊዜ ድረስ እንዲተላለፍ ማድረግ አስፈላጊ ከመሆኑ የተነሳ ቃሉን እንዲያስተምሩ ይነግራቸው ነበር። እና ይሄ ክፍል እኔ ስመለከተው it's like a blueprint. Blueprint, you know what that word is. አንድ structure ሲሰራ ወይ አንድ building ሲሰራ draft ይወጣል፣ ፕላን። እንደ blueprint አድርገን ልናስበው እንችላለን። ለምን? Generational continuity ን ለመፍጠር ወይም ደግሞ የእግዚአብሔር ነገር ወደሚቀጥሉ ትውልድ ለማስተላለፍ blueprint አድርጌ ነው የምመለከተው። ቁልፉ ቃል እዚህ ክፍል ውስጥ ዋነኛው phrase ወይም ደግሞ ዋናው ሀሳብ አምላክህን እግዚአብሔርን ውደድ የሚለው ቃል ነው። ታዘዋል። ምን እንዲያደርጉ? አምላክህን እግዚአብሔርን እስቲ ውደድ በሉ። አሜን። አምላክህን እግዚአብሔርን ውደደው። ፈርተነው አይደለም ብቻ እግዚአብሔርን የምንከተለው፣ እግዚአብሔርን ወዶናል። አሜን። ስለወደደንም ስላፈቀረንም ልንወደው ከኛ ይጠበቃል። ውደድ፣ loving God. I mean፣ ለልጆቻችን የምናስተላልፍ ከሆነ እግዚአብሔርን እውነትና እግዚአብሔርን እውቀት አስቀድመን እኛ ልንወደው ይገባል እግዚአብሔርን። ያንን መውደድ ወደ እነሱ ለማስቀመጥ እኛ በውስጣችን ምን መኖር አለበት? ለእግዚአብሔር ፍቅር ሊኖር አስፈላጊ እንደሆነ ይሄንን የሚያስታውሰን ይመስለኛል። ስለዚህ ልጆቻችሁን አስተምሩ ከማለቱ በፊት፣ ትእዛዝ ከመስጠቱ በፊት አስቀድሞ ወላጆች ምን ይላቸዋል? እግዚአብሔርን አምላክህን ውደድ። ያ እንግዲህ ለልጆች አይደለም፣ መጀመሪያ ለማን ነው? ለእኛ ነው፣ ለወላጆች እግዚአብሔርን መውደድ የሚለው ሀሳብ ማለት ነው።
በዚህ ሀሳብ ስር ነበር ስንናገር የነበረውና እንግዲህ እግዚአብሔርን መውደድ ማለት ምን ማለት ነው? እንዴት ነው እግዚአብሔርን የምወደው ከሚለው አንጻር አራት ሀሳቦችን ላካፍላችሁ ብዬ ያለፈው ሳምንት ሁለቱን አካፈልኳችሁ። የመጀመሪያው እግዚአብሔርን መውደድ ማለት እግዚአብሔርን ማምለክ ነው አልኳችሁ። ታስታውሱ ከሆነ how do we know that we are loving God? እግዚአብሔርን የምናመልክ ስንሆን እግዚአብሔር መውደዳችን እናሳያለን። አሜን። እግዚአብሔርን ማምለካችን ደግሞ የሚታየው በሳምንት አንድ ቀን church በመምጣታችን አይደለም። በየዕለቱ ነው። በቤታችን ነው። ከልጆቻችን ጋር ነው። አሜን። እዛ ያለውን አምልኮ ነው እዚህ ይዘን የምንመጣው እንጂ ከዚህ አይደለም ወደዛ የምንወስደው። አሜን። ስለዚህ አንደኛውና ዋነኛው ነጥብ ይሄ ነው ብዬ ተናግሬያለሁ። ስለዚህ በዛ ሀሳብ ላይ ደግሜ ብዙ መናገር አያስፈልገኝም። አንደኛው እግዚአብሔር መውደዳችን የምናሳይበት፣ ሞዴል የምናደርግበት፣ ለልጆቻችን የምናሳይበትና ምሳሌ የምንሆንበት መንገዱ ምንድን ነው? ማምለክ። በቤታችን ከልጆቻችን ጋር የአምልኮ ጊዜ ነው። ይሄ formal መሆን የለበትም። የ2 ሰዓት የጸሎት ፕሮግራም አይደለም የማወራው። ገብቷችሁ? ልጆች ልጆች ናቸው። ግን ቤት ውስጥ አምልኮ የሚባል ነገር መኖር አለበት። አሜን፣ መኖር አለበት። ይሄን ነው የሚነግራቸው እና ያዋለ ቀጠል አድርገን ሁለተኛው ሀሳብ እግዚአብሔር መውደዳችን የምናሳይበት መንገዱ ወይም ደግሞ ሞዴል የምናደርግበት፣ demonstrate የምናደርግበት፣ ልጆቻችን አይተው አባቴ እናቴ እግዚአብሔርን ትወዳለች የሚሉበት መንገድ አንዱ፣ ሌላ ሁለተኛው መንገድ እግዚአብሔርን priority ስናደርገው፣ በነገር ሁሉ በሕይወታችን በማናቸውም ውሳኔዎቻችን አኗኗራችን እግዚአብሔርን ስናስቀድም በእውነት እግዚአብሔርን እንደምንወድ እናሳያለን። እነዚህ ሁለት ነገሮች by the way አብረው የሚሄዱ ነገሮች ናቸው። እግዚአብሔርን የሚወዱ ሰዎችና የሚያመልኩ ሰዎች clearly ምንድን ነው የሚሆኑት? እግዚአብሔር ማስቀደማቸው አይቀርም። የምንወደውን ነገር ነው ሁልጊዜ የምናስቀድመው። አሜን። ለምንወደው ነገር ዋጋ እንከፍላለን። ለምንወደው ነገር whatever it is መደረግ ያለበትን ነገር ሁሉ እናደርጋለን። ስለዚህ ይሄ ሁለተኛው ሀሳብ እንደሆነ ጠቀስኩላችሁ። አንደኛው ምንድን ነው? እግዚአብሔርን መውደዳችን የሚታይበት መንገዱ እግዚአብሔርን ማምለካችን፣ ሁለተኛው ቅድሚያ ማድረጋችን። ዛሬ ሶስተኛ አራተኛውን እናገርና ይህን part ጨርሰን ወደሚቀጥለው እንሄዳለን። ሶስተኛው መንገድ እግዚአብሔርን መውደዳችን የምናሳይበት፣ demonstrate የምናደርግበት መንገድ ምንድን ነው ያለን እንደሆነ ሌሎችን መውደድ። አሜን። ለሌሎች ሰዎች ፍቅር ሲኖረን ነው። አንተም አምላክህን ይለዋል ቁጥር 5 ላይ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ካለ በኋላ ብሎ ይናገራል፣ ያዘዋል። In other words እግዚአብሔርን በምንህ ውደደው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ወይም ደግሞ ሀሳብህ ውደድ ብሎ ሲጽፍ እንመለከታለን። In other words undivided በሆነ ልብ ማለት ነው። ባልተከፋፈለ ልብ፣ you're all together። መውደዳችን የተከፋፈለ ሳይሆን ሙሉ በሆነ ልብ እንድንወደው እግዚአብሔር ሲያዝ እናያለን። የሚገርማችሁ ነገር ጌታችን ኢየሱስ ክርስቶስ አንዱ ከተጠየቀው ጥያቄ አንድ የሕግ መምህር ይላል እግዚአብሔር ቃል ሲናገር ጌታ ጋር መጣና ለመሆኑ ከሕጎች መካከል ዋነኛዋ ወይም ደግሞ ቀዳሚዋ important ቷ የትኛዋ ነች ብሎ ጠይቀዋል። ታስታውሳላችሁ? Which one is it? የጌታ መልስ ምን ነበረ? This is the scripture that he quotes. ወደዚህ ክፍል ነው የሚሄደው። ማርቆስ ምዕራፍ 12 ላይ ቁጥር 30 አንተም ይለዋል እቺ ነች ነው ካለ በኋላ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ይህች ናት ብሎ ይመልስለታል። By the way ጠያቂው የጠየቀው ሰውዬ የሕግ መምህር ነው። He should have known፣ ያውቃል። ግን he just wanted to make sure አለ አይደለም? እና ያን ከማድረጉ የተነሳ ሲጠይቀው እናያለን። እና ጌታ ሲናገር ምን ይላል? እግዚአብሔርን ውደድ በማለት መልሶ ወደ ሕጉ ይወስደውና ወደ ዘዳግም ይወስድና ያንን ክፍል ካስታወሰው በኋላ እዛ ላይ አያቆምም። ቀጠል አድርጎ ይላል። ከዛ በኋላ ሁለተኛይቱም ይለዋል። የጠየቀው አንድ ነው አይደለም እንዴ? እሱ ሁለት ነው የሚሰጠው። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም እያለ ጌታ ሲናገር እንሰማለን። እግዚአብሔርን ስለ መውደድ ሲናገር ጌታችን ኢየሱስ ክርስቶስ ሁልጊዜ እግዚአብሔርን መውደዳችን የሚታይበት ሌላው መንገዱ ምንድን ነው? ሌሎችን አይነጣጠሉም እነዚህ ነገሮች። ያለፈው ጊዜ ለልጆች ያሳየኋቸውን picture ኦች ታስታው see that love God. I mean አንድ ጫማ ለብቻ ይደረጋል እንዴ?
አንዱ ጫማ ካለ ሌላው ጫማም፣ አለበለዚያ በአንድ ጫማ የምንሄድ ከሆነ ሰውዬ ትንሽ ነካ ያደርገዋል ነው የሚሉናል ሰዎች። እና ጌታም ይህን ነው የሚለው። እነዚህ ሁለቱ ነገሮች ምንድን ናቸው? የሚነጣጠሉ ነገሮች አይደሉም እያለ ይነግረዋል። You see, የማይነጣጠሉ መሆናቸውን ሲያሳየን ዮሐንስ ራሱ አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 20 ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ምንድን ነው ይላል? ሐሰተኛ ነው። አይ፣ ወንድምን የምትጠላ ከሆነ ምንድን ነህ? ውሸታም ነህ። እንዲሁ ዝም ብለህ ነው የምታወራው፣ ዝም ብለህ ነው የምትለው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል እያለ እግዚአብሔር ቃል ይናገራል። ስለዚህ እንዴት ነው እግዚአብሔር መውደዳችን ልጆቻችን የሚያዩት? How do we demonstrate that? እንዴት ነው ይሄ ከልጆቻችን ጋር የሚገናኘው? Well, what are our relationships like ከሰዎች ጋር? By the way, ልጆቻችን እኮ watch ያደርጋሉ። ከእነሱ ጋር ያለን relationship watch ያደርጋሉ። ከሚስት ከባሎቻችን ጋር ያለን relationship ይመለከታሉ። ከጎረቤቶቻችን ጋር ያለውን relationship ያያሉ። ከ church ሰዎች ጋር ያለን relationship ያያሉ፣ ይሰማሉ። የሚያዩ አይመስሉም ብዙ ጊዜ፣ ልክ ነኝ? የሚያስተውሉም አይመስሉም። Believe me, they're just ልክ እንደ ስፖንጅ ናቸው። ያዩ ሳይመስሉ just ይወስዳሉ ነገሮችን። ስለዚህ አኗኗራችን ከሰዎች ጋር ያለንን ሁኔታ አስመልክቶ በፍቅር ነው የምንኖረው? ሰዎች ስናማ ከሰሙን፣ ስለ ሰዎች ያልሆኑ ነገሮች ስንናገር ካዩን፣ ቅርብ ለሆኑ ሰዎች፣ ሩቅ ለሆኑ ሰዎች what are we demonstrating to them? ሰዎችን እንደምንጠላ ብቻ ሳይሆን እግዚአብሔርንም እንደማንወደው ምን እያደረግን ነው? ከኔ ጋር ናችሁ? That's what they pick up. That's what they pick up. You see, እና ወይም ደግሞ ለሰዎች generous ሆነን ሰዎችን ስናፈቅር፣ ሰዎችን ስንረዳ፣ ለሰዎችን ስንንከባከብ ሲያዩን ምንድን ነው የሚማሩት? The opposite። በእውነት ፍቅር ለሰዎች እንዳለን ሲያዩ ያ ፍቅር ከየት እንደመነጨ ነው የሚረዱት። ከእግዚአብሔር እንደመነጨ ይረዱና ይገባቸዋል ማለት ነው። አንዳንዴ by the way ብዙ ጊዜ የሚወዱንን ሰዎች መውደድ አይቸግረንም። አንዳንዴ ይቸግረናል አውቃለሁኝ። የሚወዱንን ሰዎችም አንዳንዴ አንወድም። ልክ ነኝ? እነሱ አጋጥሟችሁ ያውቃል እንደዛ አይነት ነገር? የወደዳችኋቸው ሰዎችና በጣም የረዳችኋቸው የተጠነቃ፣ አማርኛው ጠፋ፣ ጥንቃቄ ያደረገ ሰዎች እናንተ እንደምትጠብቁት ሳይመልሱላችሁ ይቀራሉ። Am I right? Let's leave that aside. How about ጠላቶቻችንስ? ምንድን ነው ያለው ጌታ ሲናገር? ጠላቶቻችሁን ውደዱ። So ያም እንኳን license አይደለም ማለቴ ነው። ሰዎች በሚመለከት መውደድ እንደሚገባን መጽሐፍ ቅዱስ ይናገራል። አንዳንዴ ይሄ ነው ጠላትን በሚመለከት ምን እኛ ጠላት እኮ የለንም፣ ጠላታችን ምንድን ነው? ስጋና ደም አይደለም ይላል መጽሐፍ ቅዱስ እንላለን። Notice ያን ክፍል መጋደላችን ምንድን ነው የሚለው? ከደምና ከስጋ ጋር አይደለምና አለቆችና ስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ እያለ ይናገራል። ይህን ክፍል ሲመለከት የሰው ጠላት የላችሁም የሚል አይመስለኝም። ከሰዎች ጋር መጋደላችን ግን ከሰው ጋር አይደለም። ምክንያቱም ከነሱ ጀርባ የሚሆን ሌላ ነገር እንዳለ ነው የምናስበው። Context ኡ ምንድን ነው? እዛ ክፍል ላይ spiritual warfare ነው አይደለም? አለበለዚያማ ጌታ ኢየሱስ ክርስቶስ ጠላት ከሌለን ባልንጀሮቻችሁ ብቻ ወዳችሁ ጠላቶቻችሁን ነው ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁ ምን አድርጉ የሚለው? ውደዱ። ይሄ እሱም ስታት ጠላቶች እንዳሉን assume ያደርጋል። ግን እንዴት ነው treat የምናደርጋቸው? እንደነሱ ነው? እንደ ጠላት ነው የምናደርጋቸው? That's not how we should be፣ አይደለም እንዴ? ስለዚህ ሰዎችን እንዴት አድርገን treat እንደምናደርግ ልጆቻችን ያያሉ። የምንወዳቸውን የወደዱንም ጠላቶች የሆኑንም ማናቸውንም ሰዎች ጋር ያለን relationship የሚያሳያቸው ልጆቻችን ምንድን ነው? The way we relate with them is whether we love God or not. ከኔ ጋር ናችሁ? ከኔ ጋር ናችሁ? አሜን። ስለዚህ እንዴት ነው ሞዴል የምናደርገው? ጠላቶቻችንን በመውደድ፣ ሰዎችን በመውደድ፣ እግዚአብሔር እንደወደደን እኛን ሰዎችን ስንወድ ልጆቻችን ለዛ ፍቅር መነሻው የፍቅር ሁሉ ምንጭ እግዚአብሔር እንደመሆኑ መጠን እግዚአብሔር እንደሆነ መረዳት ይችላሉ። So we model loving God by loving others። አሜን። አራተኛው በመታዘዝ ነው። እግዚአብሔር መውደዳችንን የምናሳይበት ሌላው መንገድ መታዘዛችን ነው። ይሄ ክፍል በተለይ ቅድም ያነበብኩላችሁ ዘዳግም ላይ ያለው ምዕራፍ 6 ላይ ቁጥር 6 ስትመለከቱ እኔም ዛሬ ይላል አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው፣ በእጅህም ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሆንልህ፣ በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው እያለ ይናገራል። In other words እግዚአብሔርን ከወደድነው እና በልባችን ፍቅር ካለ really ያ ፍቅር መገለጡ አይቀርም። አይደለም? ፍቅር ዝም ብሎ አይቀመጥም። ፍቅር action ነው አይደለም እንዴ? There is action to it. እና በተለይ የምትወዷቸው ሰዎች words, things that they say to you, ያሏችሁ ነገሮች ልባችሁ ይቀመጣል አይደለም? የሚወደዳችሁ ሰው የሚላችሁን ነገር በልባችን እንይዘዋለን። It's deep in our hearts። እንደውም ያ ብቻ አይደለም፣ share ም እናደርገዋለን። አሜን፣ እንናገረዋለን። የሚለው ምንድን ነው? እዚህ ቦታ ላይ ጌታ እግዚአብሔር የማዘውን ይህን ቃል በልብህ ምን አድርገው ያዘው። ይሄን ቃል የምትወደኝ ከሆነ፣ ፍቅር ለእኔ ካለህ የፍቅረኛ ቃል ልብ ውስጥ ይቀመጣል። አሜን። ያዘው። ከያዝከው በኋላ ደግሞ ምን አድርገው? ለልጅህ አስተምረው። ያ ውስጥህ ያለው የፍቅረኛ ቃል ያንን ማውጣትና መናገርና ማስተማር አስቸጋሪ አይሆንም። በቤትህም ስትቀመጥ በመንገድም ስትሄድ እንደውም ጊዜና ቦታም አይመርጥም። እኔ ጋር ናችሁ? የምትወዱትን ነገር በሚመለከት አይታችሁ እንደሆነ ሰዎች አንዳንዴ በጣም የሚወዱትን ነገር ስለዛ ነገር ማውራት ይወዳሉ። ልክ ነኝ? ልጆች ያሏቸው ሰዎች አይታችሁ ከሆነ ወይም ደግሞ ኳስ ጨዋታ አንድ ተጫዋች የሚወዱ ሰዎች ካሉ ስለዛ ሰው ተናግረው አያበቁም አይደለም? በእውነት ፍቅር ካለ ከውስጣችን ምን ይሆናል? ይወጣል፣ ይነገራል። ጊዜም አይጠብቅም፣ ጊዜም አይፈልግም፣ ፕሮግራምም አያስፈልገውም። ስትቀመጥም ስትነሳም ስትዞርም ተጫወተው ነው የሚለው አይደለም? ግድ እንደውም formal ም መሆንም የለበትም። In every occasion and situation ምን አድርገው? አስተምረው። ውስጥ አለ ቃሉ። ስለዚህ ያን ቃል ተጫወት ከልጆች ጋር። ቁልፍ ለዚህ ሁሉ ቅድም እንዳልኳችሁ ምንድን ነው? ውስጥ እግዚአብሔር መውደድ የሚለው ሀሳብ፣ መውደድ የሚለው ነገር ካለ ውስጣችን፣ ቃሉ ውስጣችን ካለ ያ ቃል መውጣቱ ወደ ልጆቻችንና እነሱም መስማታቸው አይቀርም። በተለይም ደግሞ ከተግባር ጋር demonstrate ሲሆን የግድ የግድ ልጆች pick ያደርጋሉ። ያ ብቻ አይደለም፣ መናገር ብቻ አይደለም፣ ስለምንወደው ሰው ማውራት ብቻ አይደለም። ምንድን ነው የምናደርገው? ፎቶግራፉን እንለጥፋለን አይደለም እንዴ? Picture ኦችን እንለጥፋለን፣ ስዕላቸውን እናስቀምጣለን በየግድግዳው ላይ። ያን ይሄን ነው የሚለው። በእጅህ ምልክት አድርገህ እሰረው፣ የምታይበት ቦታ፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህ በሮች ላይ ጻፈው ቃሉን። In other words visible በሆነ መልኩ ማስቀምጠው ቤት ውስጥ እንደው ለጌጥ ሳይሆን አንዳንዶቻችን እንለጥፈዋለን፣ እናስቀምጠዋለን፣ አሰማምረን ግን ምንድን ነው? ጌጥ ነው እንጂ really ልጆቻችን ያን አይተው የሚማሩበት ሁኔታ አንፈጥርም። Creative ሆነን ማለት ነው። እግዚአብሔር ግን ያን ስናስቀምጥ ልጆቻችን continuously እንዲያዩት ስለሚፈልግ እንደሆነ ማሰብ ያስፈልጋል። የምናየው ነገር ሁሉ ጊዜ ይገዛናል፣ ውስጣችን ይገባል። አሜን። ስለዚህም ተጫወተው፣ ስትተኛም ስትነሳም ስትሄድም ከልጅህ ጋር ከልጆች ጋር። In other words, use every opportunity to talk about the God you love. አሜን። This is a blueprint. ስለዚህ በቤት ውስጥ ያለው አምልኮ፣ በቤት ውስጥ ያለው የእግዚአብሔር ነገር ያ ለልጆች ቁልፍ እንደሆነ ልናስብ ያስፈልጋል። እና መታዘዝን በሚመለከት ሲናገር እዚህ ቦታ ላይ ከምን ጋር አያይዞ ነው የሚናገረው? ለልጆች ይህን ነገር ከማስተማር አንጻር እግዚአብሔር ያዘዘውን እግዚአብሔር መውደድን ወደ እነሱ የማስተላለፍ ጉዳይን ነው የሚናገረው። እንደውም የጌታ ኢየሱስ ክርስቶስ ምን ይላል?
ስለዚህ ሲናገር ብትወዱኝ ይላል ትእዛዜን ጠብቁ። የሚወደኝ ምን ያደርግ ቢኖር ቃሌን ይጠብቃል። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። You see, ይሄ obedience is powered by love፣ ህግ አይደለም። I mean, ለልጆቻችሁ የማታደርጉት ነገር የለም፣ አይደለም እንዴ? You do everything። እንደ ሸክም ይሰማናል? አይሰማንም፣ አይደለም እንዴ? We do it what? ዋጋም ብንከፍል፣ sacrifice ም ብናደርግ፣ ብዙ ምንም ነገር ብናደርግ we do it happily. Why? Because of what? Love. Obligation አይደለም፣ ግዴታ ሆኖበት ሳይሆን ነገር ግን ፍቅር ውስጣችን ስላለ ያ ፍቅር ምን ግድ ይለናል። አሜን። ልክ እንደዛ ትእዛዜን ጠብቁ እያለ በሚናገርበት ሰዓት ፍቅር ካለ ብትወዱኝ ትእዛዜን ትጠብቃላችሁ፣ አይከብዳችሁም ትእዛዙን ማድረግ ነው ነገሩ። ትእዛዙን መፈጸምና መታዘዝ እግዚአብሔርን የሚከብደን really ከምን ጋር ነው የሚያያዘው? እግዚአብሔር ከመውደድ ጋር ነው የሚያያዘው። ከወደድነው ምንም ነገር ለማድረግ ለእግዚአብሔር ወደኋላ አንልም። አሜን። ይሄንን ነው የእግዚአብሔር ቃል የሚያስተምረን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። ትእዛዙ ከባድ አይደለም ይላል። I mean, ይሄ ንግግር በጣም ከባድ ነው አይደል? ሰዎች "What do you mean? It's hard" ነው የሚሉ ሰዎች አሉ። ህግን ሲያስቡ ከህግ አንጻር ካየነው፣ but to the person who loves God ትእዛዙ ምንድን ነው? ከባድ አይደለም። ለልጆቻችን የምናደርጋቸው ነገሮች፣ የምንከፍለው ዋጋ፣ የምንሄደው መንገድ ምንም አስቸጋሪ ምንም አይነት አቀበት ቢሆን ወደኋላ እንደማንል አድርገነውም ደግሞ እንዳደረግነው እንኳን አይሰማንም። Am I right? ልክ ነኝ ወላጆች? After you've done everything፣ ብዙ ዋጋ ከፍላችሁ ብዙ ነገር አድርጋችሁ ይህን እንኳን አረግኩላቸውም አትሉ። You wanna do more. Why? Love. አሜን። Powered by love. አሁንም የእግዚአብሔር መውደድ በውስጣችን በሚኖርበት ሰዓት እንደዚሁ ነው የሚሆነው። ለእግዚአብሔር ያዘዘንም ማድረግና እንድንሆን የሚፈልገንን መሆን አይከብድም። ይህን ነው ዮሐንስ የሚናገር፣ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም እያለ ይናገራል። ፍቅር is a pleaser። አንድ ሰው አንድ ሰው ሲወድ ያን ሰው ምን ማድረግ ነው የሚወደው? ማስደሰት። Am I right? ልክ ነኝ? ልክ ነኝ ወይ? ፍቅር ፍቅረኛውን ማስደሰት ይወዳል። መጥቀም ይወዳል። ማገልገል ይፈልጋል። That's just the nature of ፍቅር፣ ዋጋም ቢከፍል ምንም ቢሆን። እና really obedience ን ስናስበው፣ መታዘዝ የሚለውን ሀሳብ ስናስበው የፍቅር ፍሬ ነው። ከፍቅር ነው የሚመነጨው። ፍቅር የሌለበት መታዘዝ እሱ ምንድን ነው? ባርነት ነው፣ ግዴታ ሲሆን አይደለም እንዴ? እግዚአብሔር እኮ ወደነው እንድንታዘዘው እንጂ በግዴታ እንድንታዘዘው አይፈልግም። አይደለም እንዴ? ለዚህ ነው በውስጣችን ፍቅሩን ያፈሰሰው። ልክ እንደዚሁ እንግዲያው ወገኖቼ አንዱ ፍቅራችን ለእግዚአብሔር የምናሳይበት መንገድ ምንድን ነው? በመታዘዝ ነው የሚሆነው። የምንታዘዝ ስንሆን ያም መታዘዝ ልጆቻችንን ማስተማር፣ really focusing on our kids፣ የሚቀጥለው generation ላይ invest ማድረግ፣ እዚህ ያላደረግነውን ልጆቻችን ላይ ያላደረግነውን ሌላ ቦታ አናደርገውም። ያደረግነው ቢመስልም እንደው ያደረግነው ይመስለናል፣ ራሳችን እናታላለን እንጂ እያደረግነው አይደለንም ያለ ነው። አሜን። እንግዲያው ይህን ሀሳብ ለመጨረስ ያህል አራት ነገሮች ነው የተናገርኩት። እግዚአብሔር መውደድ ቁልፍ እንደሆነ ለ generational continuity፣ ከትውልድ ወደ ትውልድ እንዲቀጥል ከፈለግን፣ ልጆቻችን እንደገናም የነሱም ልጆች ከልጅ ወደ ልጅ እንዲያልፍ ከፈለግን፣ የእግዚአብሔር እውነትና የእግዚአብሔር ነገር really እንዲቀጥል ካስፈለገ እግዚአብሔር መውደድ ከወላጆች ማየት ያስፈልጋቸዋል። We have to demonstrate that እግዚአብሔርን መውደድ የሚለውን ሀሳብ እንዴት ነው የምናደርገው? ያንን እግዚአብሔርን ማምለክ፣ እግዚአብሔርን ማስቀደም፣ ሌሎችን መውደድ including ጠላቶቻችን፣ እንደገናም ደግሞ መታዘዝ ነው። አንድ ጥቅስ አለ፣ በጣም ሁልጊዜ ይሄ የሚገርመኝ ጥቅስ፣ ኢሳይያስ ላይ ጌታ እግዚአብሔር የተናገረው እስራኤልን ሲወቅስ፣ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ይላል ከእኔ የራቀ ነው። በሰዎች ስርዓትና ትምህርት ብቻ ይፈራኛል። እግዚአብሔር ልብን የሚያይ አምላክ ነው። In other words, እነዚህ ሰዎች እንደምታየው በከንፈራቸው እኮ they're saying the right things፣ አይደለም እንዴ? አንዳንድም ነገሮችን እያደረጉ ነው ያሉት። ስርዓትም ውስጥ ስርዓትንም ያደርጋሉ፣ የሚፈሩም ይመስላሉ። ነገር ግን ልባቸው ከእግዚአብሔር፣ እግዚአብሔር ይህንን አይወድም። አንደበታችን ሳይሆን እግዚአብሔር የሚያየው ማንን ነው? ልባችን። Believe me, ልጆቻችን ልባችን ነው ያሉ፣ ልባችንን ይመለከታሉ። Lip service ሳይሆን consistent የሆነ ነገር ከኛ ማየት ይፈልጋሉ። የምንናገራቸው ነገርና የምናደርገው ነገር አብሮ የማይሄድ ከሆነ እንደውም ልጆቻችንን እንጎዳቸዋለን። አንድ research አንድ ጊዜ ስመለከት እንዲህ እያሉ ይናገሩ ነበር። ስለዚህ ስለ inconsistency ወላጆችን አስመልክቶ ሲናገሩ really ስራችንና ቃላቶቻችን፣ ተግባራችንና ቃላቶቻችን አብረው የማይሄዱ ሲሆኑ፣ የሚቃረኑ ሲሆኑ የምናስተምራቸው ነገር effect ኡ diminish ያደርጋል በልጆቻችን ላይ። አይሰሙንም። ምክንያቱም ተግባራችን አንድ ነው፣ ቃላታችን ሌላ ነው። ስለዚህ why would they listen to it? እና የእኛ influence እና የእኛ impact በእነሱ ላይ ምን ይሆናል? በጣም አናሳና የቀነሰ ይሆናል። አንዳንዴ እንደኔ ከሆናችሁ ብላችሁ ታውቃላችሁ ብዬ አስባለሁ። ይህንን ሳስብ ራሴን ተመለከትኩኝ። When you say ስንት ጊዜ ልንገርህ፣ ስንት ጊዜ ልንገርህ፣ እንዴት አይገባህም ብለን ይህን ነገር ልጆቻችን ከተናገርን "Just stop and check yourself" ይላሉ። Maybe it's because የማይሰሙት ልጆቹ አካሄድህና የምትናገረው ነገር አንድ ስላልሆነ ይሆናል ይላሉ። ከኔ ጋር ናችሁ? If you keep repeating those words, how many times do I have to tell you? ምን ያህል ጊዜ ልንገርህ? ብነግርሽ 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 አልሰማልሽ ካል maybe there is a reason. It's not really that. It's simply because እኛ ራሳችን inconsistent ስለሆንን መቀበል ያቅታቸዋል። ሌላው ምንድን ነው የሚሉት? When parents are inconsistent ልጆቻቸው ካደጉ በኋላ ሲያወዳድሩ consistent የሆኑ parent ኦችን እና inconsistent የሆኑ parent ኦችን አወዳድረው ወላጆቹ inconsistent በሆኑባቸው ልጆች አካባቢ ምንድን ነው ያዩት? ወላጆቻቸውን እንትን ሲያደርጉ፣ challenge ሲያደርጉ፣ more upset ሲሆኑ በወላጆቻቸው እንደሚሆኑ ይናገራሉ። In other words, በውስጣቸው ቅሬታ እየያዙ ያድራሉ። ያያሉ inconsistency ያቸውን፣ ይህን አድርግ እያሉ ያዟቸዋል፣ ያዟቸዋል፣ ያዟቸዋል። እነሱ ግን አያደርጉም። ልጆቹ በውስጣቸው ያን ይሰበስባሉ እና when they get older፣ እድሜያቸው ሲደርስ ቁጣቸውን ንዴታቸውን እንደሚያወጡ ይናገራሉ። And when it comes to discipline, ብዙ ጊዜ የ discipline problem ያላቸው family ዎች ይላሉ ሲናገሩ are parents who are inconsistent፣ ቃላቸውና ስራቸው አንድ ያልሆኑ ወላጆች they will face discipline problems in their children ብለው ይናገራሉ። Now these are studies that I'm just sharing with you. ዋናው ሀሳብ ምንድን ነው? ሞዴል እናርግ። አሜን። ልጆች የምንናገረውን አይደለም የሚያዳምጡት፣ የምናደርገውን ነው የሚያዩት። የምናደርገውን ነገር really እና የምንናገረው ነገር አንድ የሆነ እንደሆነ our chance of impacting them፣ ይህንን ማስተላለፉ በጣም ቀላል ነው የሚሆነው። አሜን። በጣም ቀላል ነው የሚሆነው። You see, እና ይህንን እንድናስተውል ያስፈልጋል። ይህን ነው የሚለው እግዚአብሔር ቃል ላይ ስናነብ ያየነው ክፍል ይሄ ነው። እግዚአብሔር ለሙሴ የሰጠውም ቃል ለእስራኤሎችም የሰጠው ቃል ይሄንን ነው። In other words, እግዚአብሔርን ውደዱ። ከወደዳችሁ በኋላ አስተምሩ። Model it, do it። በቤታችሁም በኑሯችሁም በምታደርጉት ነገር ሁሉ እግዚአብሔርን የምትታዘዙ ሁኑ። ይህን በምልበት ሰዓት I just don't want to እንደው ለማጠቃለል ያህል ምሳሌ ልስጣችሁ። ስለ አብርሃም ስናነብ ነበር። ልጆቹንም እንትን አይታችኋል። የአብርሃምን ታሪክ ስንመለከት በጣም የሚያስገርም ታሪክ ነው፣ አይደለም እንዴ? አንድ እግዚአብሔር አብርሃምን ከወደደበት ነገር አንጻር ስትመለከቱ ምንድን ነው የሚለው እግዚአብሔር ስለ አብርሃም?
ወዳጄ ይለዋል አይደለም? ሌላ ቦታ ላይ ደግሞ even የሶዶምን ሊያጠፋ በተነሳበት ሰዓት እግዚአብሔር ከተናገረው ነገር መካከል እንዴት ይሄንን ሀሳብ ጓደኛዬ ለአብርሃም እንዴት አልነግረውም እያለ በሚልበት ሰዓት ላይ ጽድቅንም ፍርድንም በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤቱን እንዲያዝ አውቃለሁ ይላል። አንድ በጣም እግዚአብሔር የወደደለት ነገር ቢኖር ምንድን ነው? ለልጆቹ ጽድቅን የሚያስተላልፍ አባት እንደነበረ ነው የምናስበው። ስለዚህም እንዴት አድርጌ እደብቃለሁ ምስጢር ከአብርሃም ይላል እግዚአብሔር። Now ይሄ ማለት አብርሃም ፍጹም ነበር አይደለም እያልኳችሁ ያለሁት፣ ወይም ደግሞ ይሄን በምናገርበት ሰዓት ፍጹም እንሁን ማለቴም አይደለም። ልንሆንም አንችልም። Am I right? ልክ ነኝ? ግን እንደው as best as we can አብርሃምን ስንመለከት ብዙ የተሳሳታቸው ነገሮች እንዳሉ እናውቃለን። ሚስቱን ታስታውሳላችሁ፣ እህቴ ነች አለ። አምጥታ እችን ሴት ስትሰጠው ተቀበለ። እነዚህ ሁሉ እንግዲህ እንደ ስህተት ልንቆጥራቸው የምንችል ነገሮች ናቸው። ፍጹም አልነበረም አብርሃም። ዳዊትም ፍጹም አልነበረም። አሜን። ግን ዳዊት እግዚአብሔርን ይወድ እንደነበረ እግዚአብሔር ያውቅ ነበር። እግዚአብሔርን እንውደደው። Let's do the best we can። ሁልጊዜ ተግባራችንና እንደገናም ደግሞ ቃላቶቻችን አንድ እንዲሆኑ እንጣር። ልጆቻችን they're watching. The best teacher, the most important teacher of your children is yourself. እኛን እያዩ ነው የሚያድጉት። እና እግዚአብሔርም ለዚህ ነው generational continuity፣ ይሄንን እምነት፣ ይሄንን ወንጌል፣ ይሄንን ቃል ለልጆቻችን የምናሳልፍ ከሆነ let's be a good role model። እንጸልይ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን በዚህ ሰዓት። ክብርና ታላቅነት ለስምህ።